ጉድ ጉድ ጉድ፣ የጉድ ሀገር አያልቅም። ዛሬም እንደተለመደው በጣም ሰበር ወቅታዊ መረጃ ይዤላችሁ መጥቻለሁ። ከዚህ በፊት በ social media ማለት ነው ቲጂ አገልግል የምትባለው ግለሰብ በትናንትናው ዕለት 14,000 ሰው በተሰበሰበበት የ live ፕሮግራም ላይ እንግዲህ ተጠርታ የነበረባትን ችግር እንድታስረዳ ተነግሯት ነበረ። በጣም ብዙ በጣም የሚደብሩ ነገሮችን ተመልክቻለሁ ማለት ነው። እሷን በተመለከተ በጣም ሰበር ወቅታዊ መረጃ አለ። አብራችሁን ቆዩ። በሌላ መረጃችን ስናቀና እንግዲህ ከዚህ በፊት የኦርቶዶክስ እምነት ተከታይ ነኝ ብሎ የሚያስበው ዮኒ ማኛ ወደ ፕሮቴስታንት እምነት ተከታይ መሸጋገሩ የሚታወቅ ነው። አሁን ግን መቼም ቢሆን በእመቤታችን በቅድስት ድንግል ማርያም አልደራደርም፣ የተዋሸ ውሸት አለ ሲል በአደባባይ አገልጧል። ይህንን በመናገሩ በርካታ ፕሮቴስታንቶችም እንግዲህ ስሞታ አቅርበውበታል። ዮኒ ማኛ ወደ ኦርቶዶክስ መምጣቱ ሳይቀር አይቀርም። እሱን ማስደምጣቸዋለሁ። በሌላ መረጃችን ስናቀና ትዝታ ሳሙኤል የተባለው ጳጉሜ ይጥፋልን ይወገድልን፣ በውጭ ሀገሮቹ ዓመተ ምህረት አቆጣጠር ነው መመራት ያለብን በግሪጎሪያን ሲል የነበረ ግለሰብ አሁንም በጣም በርካታ ጴንጤዎች አታባላን እያሉት ነው። ትዝታው ሳሙኤል ከፕሮቴስታንት እምነት ተከታይም በጣም ከባድ የሆነ ዛቻም ከዚህ በኋላ አርፈህ ተቀመጥ እየተባለ ነው። ገደብ አልፋል እየተባለ እሱን በተመለከተ ሰፋ ያለ መረጃ ይዘን መጥተናል። ወደ ተከበራችሁ ተመልካቾቻችን ዛሬም እንደተለመደው በጣም ወቅታዊ ደስ የሚሉ እጅግ አስተማሪ ቪዲዮዎችን ይዤላችሁ መጥቻለሁ ማለት ነው። እንደተለመደው እስቲ ኦርቶዶክሳውያን ሁላችሁም የኔ ቤተሰቦች ከየትኛውም ዓለም ያላችሁ ቪዲዮን like በማድረግ ጀምሩ። Comment ላይ ሁላችሁም ተሳተፉ ማለት ነው። Subscribe ያላደረጋችሁ subscribe እንድታደርጉኝ ጋበዝኳችሁ። እስከ ፕሮግራማችን ፍጻሜ ድረስ አብሬያችሁ ቆይታ የማደርገው የምን ጊዜም ወዳጃችሁ ሚኮ ነኝ። ይህ ፕሮግራም ሚኮ ሪያክት ይሰኛል። መልካም ጊዜ ቆይታ። ወደ መጀመሪያው መረጃችን የምንሸጋገረው ውድ የተከበራችሁ ተመልካቾቻችን፣ ያው እንግዲህ በርካታ የአዲስ አበባ ልጆች ላይ አፋቸውን የሚከፍቱ አንዳንድ ሰዎች አሉ። በጣም የሚያስጠላኝ እግዚአብሔር ምስክሬን፣ የአዲስ አበባ ልጅ ምን ያደርጋችሁ? ምን ያርግሽ? ማንም ይሰድበዋል፣ ማንም ያንቋሽሸዋል። ምን ያርግ? ሁሉን አዝሎ ስለተቀበለ ኦሮሞውን፣ አማራውን፣ ትግሬውን መታችሁ እዚህ ስሩ ተለወጡ ባለ በጣም ያሳዝናል። እስቲ ምን እንዳለ ስሙት፣ አዳምጡት አንዴ።
ይህን ቪዲዮ ተመልከቱና እዛ ላይ ሀሳብ እሰጣለሁ። እስቲ ቪዲዮን እዩት።
በሸገር ዙሪያ ያላችሁ የአዲስ አበባ ልጆች ለምንድን ነው የምትፈሩት? በብዛት ያው ዲቃላም ስለሆናችሁ ሁሌ የላችሁ።
ይሄ ቪዲዮ ለሁሉም እንዲደርስ copy link፣ repost፣ share አድርጉልኝ። ይህን ቪዲዮ ሳየው በጣም ነው ያዘንኩት። ያዘንኩበት ምክንያት ልጁ የተናገረው ንግግር የመጀመሪያው አይደለም። ከዚህ በፊት ሌሎችም ተናግረዋል። ታስታውሳላችሁ። ከዚህ በፊት አንድ ሰው ያውም በትልቅ ቦታ ላይ የተቀመጠ ሰው ወጥቶ በአደባባይ የአዲስ አበባ ልጅ ማለት የሴተኛ አዳሪ ልጆች ናቸው ብሎ የተናገረ ሰው ነው። ይሄኛው ደግሞ የእሱ ልጅ ሆኖ ወይም ደግሞ ተተኪ ሆኖ መጥቶ እንደሰማችሁት አለ። ለአዲስ አበባ ልጅ እመነኝ እንዲህ የሚገባው አይደለም። እኔ እንደ አንድ የአዲስ አበባ ልጅ አሁን የተናገርከው ነገር ይመለከተኛል፣ ስለ አዲስ አበባም ይመለከተኛል። ምክንያቱም ተወልጄ ያደግኩት እዚህ ስለሆነ የአዲስ አበባ ልጅ ከየትኛውም ክልል የሚመጡ ሰዎች በአዲስ አበባ ላይ ሰርተው ሲያተርፉ ቦታዬ ነው ይሄ ለእናንተ አይገባም፣ ትክክል አይደላችሁም ብሎ አንድ ቀንም አይቃወምም። ይልቁንም ለእነሱ አግዞ እነሱ እንዲያልፍላቸውና እነሱ ትልቅ ደረጃ እንዲደርሱ ያደርጋል እንጂ የአዲስ አበባ ልጅ በፍጹም ተቃዋሚ ወይም ደግሞ የሌሎቹን እድገት የሚጠላ አይደለም። ታዲያ ይህን ማህበረሰብ ነው የምሰድበው? በተቃራኒው የአዲስ አበባ ልጅ ግን ሌላ ቦታ ላይ ቢሄድ በዚህ ደረጃ ነፃነት አይኖረውም። ያውም ሰርቶ ለማትረፍ ማለት ነው። እናውቃለን፣ በየትኛውም ጎራ ውስጥ የገባ ማህበረሰብ አይደለም። ነገር ግን ሁሉም ሲመጣ ታዋቂነትና ወይም ደግሞ ትልቅ ቦታ ለመድረስ ሲል የግዴታ የአዲስ አበባ ልጅን ይሳደባል። ይሄ እኮ ትክክል አይደለም። ከሁሉም ሰው ጋር በፍቅር መኖር አለብህ። እንኳን ከአዲስ አበባ ልጅ ጋር ከየትኛውም ማህበረሰብ ጋር በፍቅር ነው መኖር ያለብህ። አንተ ሲጀመር ማንንም አልወከልክም፣ ማንም ደግሞ አንተን የወከለ የለም። ራስን ችለህ ነው እየተንቀሳቀስክ ያለው።
አሁን በሀገራችን እየተለመደ የመጣው ነገር የሰውን ብሔር ማንቋሸሽ፣ የሰውን ማንነት መናገር በጣም እንደተለመደ መጥቷል። ይሄ hate speech የጥላቻ ንግግር በጣም እየተለመደ የመጣው ነገር ነው። ማንም ተነስቶ አማራን፣ ማንም ተነስቶ ኦሮሞን፣ ማንም ተነስቶ ትግራይን፣ ማንም ተነስቶ የአዲስ አበባ ልጅ የሚሰድብበት ማንም የማይነካበት ደረጃ ደርሰናል እና እግዚአብሔር ደጉን ጊዜ ካላመጣ በስተቀር በጣም ያልተማሩ ሰዎች ወደ social media እየመጡ ነው ያሉት። የሰው ብሔር ለምን እንደምንናከው ሰው አይደላችሁ እንዴ ሁላችሁ? በቃ እኔ የራስህን ባህል አስተዋውቅ፣ በራስህ ባህል ቋንቋ አውራ። ግን የሰው ማንነት አንተ ረግጣለሁ፣ አንተ እንደዚህ አደርጋለሁ፣ እኔ ከአንተ በላይ ነኝ ምናምን ብሎ የሚያስቡ ሰዎች ጤነኛም አይደሉም። እጅግ ዘረኛ ናቸው። በእግዚአብሔርም የተጠሉ ናቸው፣ በሰውም የተጠሉ ናቸው። መንግስትም እንደዚህ አይነት ሰዎችን አፋጣኝ እርምጃ ወስዶ ለህግ ቢያቀርባቸው ደስ ይለኛል። ጠቅላላ የሴተኛ አዳሪ ልጅ አዲስ አበባ ልጅ ተብሎ እየተሰደበ እስከ መቼ ድረስ ነው ዝም የሚባለው? እግዚአብሔር ምስክሬ ነው። እስከ መቼ ድረስ? በጣም ደባሪ ነው። መንግስት ይሄንን ነገር በአፋጣኝ በአፋጣኝ ማያስቆም ከሆነ፣ በተለይ hate speech የጥላቻ ንግግር በአፋጣኝ ማይቆም ከሆነ ነገ ማንወጣው አዘቅት ውስጥ መግባታችን ነው። ሁለተኛው መረጃችን የምንሸጋገረው ሰሞኑን በጣም social media ላይ ስታነጋግር የነበረች የፕሮቴስታንት እምነት ተከታይ የነበረች ነች። ቤተሰብ ለእርዳታ ብሎ ለስንዴ ብሎ የመስዋዕት በግ አደረገኝ፣ እኔ ፕሮቴስታንት መሆን አልፈልግም፣ በፕሮቴስታንት እምነት ተከታይ ነች። ምን እንዳለች ስሟት።
ቤተሰብ ስንዴ ምናምን ምናምን ይሄ እርዳታ ለመቀበል ብሎ የመስዋዕት በግ አደረገኝ ማለት ነው። So እዛ ውስጥ አደግኩ። ሳድግ Bible እየተማርኩ ነው ያደግኩት እንደ ማንኛውም የ Compassion ልጅ ማለት ነው። Finally ግን የልጅነት ጊዜ አብቅቶ መጠየቅ ስጀምር ጥያቄዎቼ ሊመልሱልኝ ፈቃደኛ አልነበሩም። አሁን አብዛኞቻችሁ የተረዳችሁት ከእግዚአብሔር ጋር የተጣላው፣ እኔ ከእግዚአብሔር ጋር አይደለም የተጣላሁት፣ የተጣላሁትኝ ከአስተምሮ ጋር ነበር። ለምን እኔ by default እዛ በመሆን የተነሳ ነጮቹን የማግኘት እድል ነበረኝ፣ አግኝቻቸው ነበር፣ አገኛቸውም ነበረ። ስለዚህ አውሮፓ ውስጥ ያለው ፕሮቴስታንት ምን እንደሚመስል በጊዜ ለመረዳት ቻልኩኝ። So ምን ተረዳሁኝ? King James የጻፋቸው መጽሐፎችን especially መጽሐፍ ቅዱስን ሳየው ብዙ ጥሩ ያልሆነ ነገር አለው እና ኦርቶዶክስ የነበሩ ጓደኞቼን ደግሞ ጠይቃቸው ነበር እና ይመልሱልኝ ነበር። So ግራ አጋባ ነበረ። ካደግኩ በኋላ ዩኒቨርሲቲ ከገባሁ በኋላ በራሴ መንቀሳቀስ ስጀምር ግን ትልልቅ ሰዎችን ማማከር ስጀምር የሆነ አሻጥር ውስጡ እንዳለ ገባኝ፣ በግሌ ማለት ነው። So መቀበል አቆምኩ። በቃ እኔ አልቀበልም ያልኩትኝ King James የጻፈውን ነው እንጂ መጽሐፍ ቅዱስን አይደለም።
እንግዲህ እቺ ሴት የምትለን ቤተሰብ ለስንዴ ብሎ የመስዋዕት በግ አደረገኝ። እኔ ፕሮቴስታንት መሆን አልፈልግም። ከልጅነቴ ጀምሮ በቤተሰብ ጫና ውስጥ ነው ያደግኩት። እያደግኩ ስመጣ ግን መጠየቅ ስጀምር ትራ ነው ይሄ ምንድን ነው የውሸት ድራማ እንዳለው ገባኝ። ፕሮቴስታንት ትዝታው ሳሙኤል እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክፉኛ የሆነ ጥላቻው አሁንም እንደቀጠለ ነው። በኢትዮጵያ ተዋሕዶ ቤተክርስቲያን calendar አንመራም ከዚህ በኋላ ሲል የነበረው ትዝታው ሳሙኤል እንግዲህ በርካታ ስሞታዎች ቀርቦበታል። ከራሱ ቤተ እምነት ከፕሮቴስታንት ጀምሮ ከኢትዮጵያን ማህበረሰብ አርፈህ ተቀመጥ፣ አደብን ያዝ ተብሏል። አሁን ደግሞ ምን እንደሚል ስሙት። እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ማህፀን ሌላ ልጅ ተወልዷል፣ አግብታ ወልዳለች ብሎ የእናታችን የቅድስት ድንግል ማርያምን ክብር ለመቀነስ ያደረገውን ጥረት በአባ ገብረ ኪዳን ከሽፏል ማለት ነው። ሁላችሁም እመቤቴ ቅድስት ድንግል ማርያም ወላዲተ አምላክ እያላችሁ comment ኡን አጥለቅልቁ። ወላዲተ አምላክ እያላችሁ comment ኡን አጥለቅልቁልኝ።
ማርያም እኮ ጌታን ከወለደች በኋላ ዮሴፍን አግብታ ልጆች ወልዳ በተከበረ ትዳር በጥሩ ሁኔታ እግዚአብሔርን አምልካ ነው ያለፈችው። የዘላለም ድንግልና የሚባል ነገር የለም ሲጀመር።
በድንግል ማርያም ድንግልና ክርስቶስን እሰብከዋለሁ ይላል። ለቃል ምስክር በምትሆን በድንግል ማርያም ድንግልና ክርስቶስን እሰብክ። ስለዚህ የድንግል ማርያም ድንግልና ለክርስቶስ አለመለወጥ ምስክር ነው። እሺ፣ ድንግል ማርያም ድንግል ናት በሉ። እሺ፣ እናት ናት በሉ። ክርስቶስ እሳ አምላክ ነው በሉ። ሰው ነው በሉ። ደግሞ ድንግል እናት ግን ሁለት ናት። ክርስቶስ አምላክ ነው፣ ሰው ነው፣ ሁለት ነው አይደለም፣ አንድ ባህሪ ነው። ስለዚህ የተዋህዶ ምስክር ናት ማለት። ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 2 ላይ ድንግል ማርያም ድንግል ሆና የኖረችውና በዘላለም ድንግልና የቀጠለችው ድንግልናው ያልተለወጠው ለምንድን ነው ብትሉ፣ አንደኛ ለልጇ ምስክር እንድትሆን ነው። አሁን ባልኳችሁ የልጇን አለመለወጥ እንድትመሰክር የልጅ
እውነት ነው። አባ ገብረ ኪዳን የተናገሩት ንግግር እጅግ እጅግ ወሳኝ ነው። እመቤታችን ቅድስት ድንግል ማርያም እንዲሁ ኢየሱስ ክርስቶስ ልጅ የመሰለ ሰማይና ምድር የፈጠረ አምላክ አንሷት ነው ሌላ ልጅ የወለደችው ብለው የሚያስቡት አስቡት። ቅዱስ የሆነው አምላክ፣ ፍጹም ሰው ፍጹም አምላክ የሆነ፣ ምድራችን ላይ የነበረ ቅዱስ የሆነ ፍጹም ሰውነት ያለው አምላክ፣ ፍጹም አምላክ የሆነ ሰብአዊነት ያለው አምላክ በሱ በተወለደበት ማህፀን ላይ እንዴት ነው ሌላ ልጅ የሚወለደው? ጴንጤዎች የእመቤታችን ቅድስት ድንግል ማርያምን ክብር ለማሳጣት በጣም እየተሯሯጣችሁ ነው የምትገኙት። በጣም ማለት ነው። እግዚአብሔር ልቦና ይስጣችሁ። ዮኒ ማኛ የተናገረው ንግግር ሰምቼ አሰምቻችሁ ልምጣ። በጣም የምትገረሙት ዮኒ ማኛ እንደተገረ በጣም ተደንቄ ይባላል። እስቲ አዳምጡት።
አዳኝ ኢየሱስ ነው። ቅድስት ድንግል ማርያም እናታችን ናት። በሙሉ የፕሮቴስታንት እናት ቅድስት ድንግል ማርያም ናት። መጽሐፍ ቅዱስ ነው የሚለኝ፣ እኔ አይደለሁም። ትውልድ ሁሉ ብጽዕት ይሉኛል ብላ ነው ቃል በቃል የተናገረችው። ስለዚህ እሷን ማራከስ ክብር አይደለም፣ ክብር አይደለም። ስለዚህ መውደድ አለብን፣ ማክበር አለብን። To the extreme የሚወዷት አሉ። እኔ ግን የሚገባትን ክብር እሰጣለሁ ለቅድስት ድንግል ማርያም። በደንብ የሚገባትን ክብር እኔ እሰጣታለሁ። ስለዚህ የሆነ እልህ መያያዝን አቁመውና ስብከት የተባረከች እንደሆነች ቅዱስ ገብርኤል መጥቶ አበሰረ፣ ሰላምታ ሰጣት። እንዲህ የምን ኩርፊያ ነው? ጸቡ ከቅድስት ድንግል ማርያም ጋር ነው እንዴ ጸቡ?
በዚህ መልኩ ለትዝታውም አስረግጦ ነግሮታል። ዮኒ ማኛ በዚህ መልኩ አስረግጦ ነግሮታል። ዮኒ ማኛ በቅርብ እንደገና እንደምትመለስ ተስፋ አለኝ። ምክንያቱም ሰላም አላገኘም። በዚህ አጋጣሚ የዮኒ ማኛ ትልቁ account 1 ሚሊዮን ሊገባ ጫፍ ደርሶ ተዘግቶበታል። እንግዲህ ሚሊዮን እያስናፈቃችሁት ነው። ምንም ማድረግ አይቻልም። ልቦና ሰጥቶ ዮኒ ማኛ ወደ ቤት ተመለስ እስቲ። በእውነት በቃ እድሜ ሄዷል፣ አርጅታል። ትልቅ ቦታ ነው ያለውና ልጆች አሉ። ለልጆቹ ኑሩላቸው። በትክክለኛው፣ በቀጥተኛው፣ በእውነተኛው መንገድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሷ በሆነው በክርስቶስ ና ተዋጅ፣ አለበለዚያ መጨረሻ አያምርም እና ተረጋግተህ እመቤታችን ቅድስት ድንግል ማርያም ምልጇን ና አጣፍጠው። እሱም ብቻ አይደለም፣ ምልጇን ቅመሰው። እሱም ብቻ ትዝታው የተሰጠ በ calendar ጉዳይ ስለ ትዝታው የተሰጠ መልስ አለ። እሱን አዳምጦ ጀምሩ።
አዲሱ ዓመት ራሱ መስከረም የሆነበት ምክንያት ትልቅ ቁልፍ ምስጢር አለው። መስከረም ላይ በዓመት ሁለት ጊዜ ቀኑ 12 ሌሊቱ 12 ይሆናል። መቼ ነው? መስከረምና መጋቢት ላይ ፀሐይ ምድር ወገብ ላይ ሆና ቀኑ 12 ሌሊቱ ምን ይሆናል? 12 ይሆናል። ቢያንስ ምህዋረ ፀሐይን ጠንቅቆ አውቀዋል ማለት ነው። ዕለታትን እንኳን ለእግዚአብሔር ክብር የሰጠች ብቸኛ ሀገር ኢትዮጵያ ናት፣ ቤተ ክርስቲያን ናት። ለምሳሌ የመጀመሪያውን ዕለት ምንድን ነው ያለችው? እሁድ ነው ያለችው። እሁድ ማለት እኮ ሂድ ሂዶት አንድ አንደኛ መጀመሪያ እግዚአብሔር ፍጥረትን የጀመረበት የመጀመሪያ ዕለት ማለት ነው። ምዕራቡ Sunday ነው ያለው። Sun ፀሐይ ናት፣ day ዕለት ነው፣ የፀሐይ ዕለት። አብዛኞቹ ፀሐይ ያመልኩ ነበር እስከ ዘመነ ቆስጠንጢኖስ ድረስ። ቀጥሎ ያለውን ዕለት ሰኞ ብለናል። ሰኒ ሰኒዮት ማለት ሁለተኛ፣ የእግዚአብሔር ስንተኛ ዕለት? ሁለተኛ ዕለት ጠፈርን የፈጠረበት። ሌላው ዓለም Monday ነው ያለው፣ ጣዖት ነው at all። Moon day ጨረቃ ትመለክ ነበረ፣ በጣም sacrifice ይቀርብላት ነበር። ቀጥለው ከሰኞ ቀጥለው ማግሰኞ፣ ማክሰኞ ሳይሆን የሰኞ ማግስት ወይም ሰሉስ ስንተኛ ዕለት? ስንተኛ ዕለት? የእግዚአብሔር የፍጥረቱ ሶስተኛ ዕለት ማለት ነው። ሌላው ዓለም Tuesday ነው ያለው። Tiu ታውቁታላችሁ፣ አንግሎ ሳክሶን ጣዖት ነው። One handed god ይባላል። እጀ ቆራጣ ነው። The god of heaven and war፣ ጦርና ሰማይን ይገዛል ተብሎ የተመለከ ጣዖት ነው። የእሱ ዕለት ማለት እንጂ እግዚአብሔር ሶስተኛ ዕለት ማለት አይደለም። ረቡዕ የእግዚአብሔር ስንተኛ ዕለት? አራተኛ ዕለት። Wednesday ግን የድል ጣዖት ነው። ይለያያል።
እንግዲህ መጋቢ ሮዳስ በጣም የሚገርም የቤተክርስቲያናችን ትልቅ መምህር፣ ማከብረው መምህር ነው። እያንዳንዱ ቀን ፈረንጆች የሰየሙት ለጣዖት ነው። እያንዳንዱ Monday፣ Tuesday፣ እሁድን ጨምሮ ማለት ነው። ቤተክርስቲያናችን ሁሉንም ቀናት ዓመቱንም ጭምር ለእግዚአብሔር ክብር ያዋለች ድንቅ ቤተክርስቲያን ያለችን፣ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ኦርቶዶክስ ስላደረገን የተመሰገነ ይሁን እግዚአብሔር አምላክ። ይህንን ነው እንግዲህ ትዝታው ወስዶ በውጮች ዓመተ ምህረት እንመራለን የሚለው። በጣም የሚያሳዝን፣ ከኦርቶዶክስ ጋር ምን አይነት ጥላቻ ቢኖርብህ ነው ግን አንተ? ምን አይነት ቅናት ቢኖርብህ ነው? ምን አይነት አጋንንት ቢኖርብህ ነው ይህን ያህል ጥላቻ ቢኖርብህ? በስመ አብ ወወልድ ወመንፈስ ቅዱስ። እግዚአብሔር ልቦናውን ይስጥ። እግዚአብሔርን ምን አይነት ሰው እንደሆነ እግዚአብሔርን እና ኦርቶዶክስ ለዘላለም ትቀጥላለች። በጣም ወደ ቀጣይ ቪዲዮ እንሸጋገራለን። ቀና ደግሞ በትላንትናው ዕለት በ live ማለት ነው በቀጥታ ስርጭት 14,000 እና ከዛ በላይ ሰው የታደመበት የቲጂ አገልግል፣ ማለትም ቲጂ የምትባል ግለሰብ ከዚህ በፊት በ social media ከ300 400 ሺህ በላይ follower ያላት በአገልግል ስራ የምትታወቅ ሴት ነች። በዚህ አጋጣሚ በቅርቡ በጣም ብዙ ዕዳ ውስጥ ገብቻለሁ፣ ወደ 2 ሚሊዮን ዕዳ ውስጥ ገብቻለሁ፣ እርዱኝ ስትል መውጣቷ የሚታወቅ ነው። ይህንን ተመልክቶ በርካታ እነ ማስተር አብነትን ጨምሮ ትላልቅ ሰዎች ለመርዳት ሙከራ እያደረጉ ነበረ። መልካምነቷ ጥሩ ሆኖ ሳለ ግን አሁን ያመጣችው አጀንዳ ግን በጣም ሊታሰብበት ይገባል። እኔ አልወደድኩም ሲጀመር፣ ምክንያቱም ውሸት አለበት። ለምን አልኳችሁ? ትናንትና live ን በደንብ የተከታተላችሁ ከሆነ መኪና አላት፣ ሶስት መኪና፣ ሶስት መኪናው ተሰርቶ ይሰራልሽ፣ የተበላሸውም ይሰራልሽ እና ከመኪኖቹ አንዱ ትልቅ ወጪ የሚያወጣ ከሆነ እዳሽን ክፈይ ስትባል አልከፍልም፣ መኪኔን አልሸጥም ትላለች። ታዲያ አንቺ ማን ነው የሚረዳሽ? አልገባኝም እንዴ! ስንት የተራበ፣ ስንት የተጠማ፣ ስንት ሁለት ኩላሊቱ fail ያደረገ ሰው እያለ አንቺ 50 ሺህ ብር ተሰጥቶሽ መኪናው ይሰራልሽ ሲባል አልፈልግም። ተመልከቷት ምን እንደምትል።
ነገሮች አሉ እና መሸጥ የምችው ነገር ካለ እዚህ ጋር ከሚለመን ማህበረሰቡ ከሚቸገር ያለው ነገር ካለ ቢሸጥና ያ ችግር የለውም።
Guys፣ አንድ ጊዜ እስቲ እንደ አስታራቂ ነገር ልበል። ቲጂ፣ ንብረትሽን እንደ አሁን እንዳየው
ያለውን ነገር ግልጽ አድርጌ ነግሬሻለሁ።
አዎ፣ ነግረሽናል ቲጂዬ። ግን እኔ አሁን ያልገባኝ ነገር ንብረት ያለሽ መሸጥ አትፈልጊም።
So yeah, okay። ስለዚህ ከኢትዮጵያ ሕዝብ ወይም እዚህ ጋር
እኔ ፍሪጅ 35,000 ብር ወጣብኝ ተሸጠ ብዬ አይደለ እንደ ኢትዮጵያ ሕዝብ ይወቅልኝ ደም ተፍቻ መጣሁ።
አሁን ካለሽበት
ችግር ዕቃ እየበዘበዙ እየወሰዱ
የኔ ጥያቄ ደግሞ ቲጂዬ፣ አሁን ካለሽበት ችግር እንድትወጪ ሰው መቼ
Live ላይ የተሰባሰቡ ሰዎች ሶስት መኪና አላት እቺ ሴትዮ። ይሄ ሶስት መኪና ተሽጦ እዳሽን ክፈይ ስትባል አልሸጥም። እዛ ላይ በጣም ትልቅ ባለሀብት ነው አሜሪካ የሚገኝ ፍራኦል የሚባል ሰውዬ አንዱ መኪና ተበላሽቷል ላሰራልሽ እና ምናልባት ወጪ የሚያወጣ ከሆነ ግማሹን እዳ ልክፈልልሽ እና ከዛ ደግሞ መኪናሽ ተሰርቶ ይሸጥና ሙሉ እዳ ክፈይ ስትባል አልሸጥም። ምን ማለት ነው? ማነሽ አንቺ የምትረጂው አልገባኝም። እንዴ ምንድን ነው የሚያሞላቀቅሽ? እንደ ኢትዮጵያ ሕዝብ በጣም አሞላቀቃችኋት። እግዚአብሔር ስንት እኮ የተቸገረ ሰው አለ፣ ስንት አንድ ብር ያጣ ሰው አለ። በጣም የሚገርማቸው አዳምጧት።
አሁን እኔ ብትጠይቂኝ አንድ አዳምጪኛ፣ ወርቅ ኖሮኝ አልራብ። እኔ ብትጠይቂኝ ወርቄን ሸጬ እበላለሁ። Okay፣ ንብረት እያለሽ yeah፣ እኔ አሁን እኔም ብትጠይቂኝ ወርቅ እያለኝ አይርበኝም፣ እሸጠዋለሁ። ንብረት ቤት መሬት እያለኝ ወጥቼ አልዋረድም፣ እሸጣለሁኝ። አሁን አንቺ ሶስት ንብረት አለሽ፣ የተበላሸው የሚሸጥና እኔ በአንቺ ቦታ ብሆን ሶስቱንም መኪና ሸጬ ካለሁበት ነገር ወጣለሁ። ንብረትሽን መሸጥ አትፈልጊም፣ ግን ከህዝቡ ምንድን ነው የምትፈልጊው? ምንድን ነው ጥያቄሽ? ይሄ ህዝብ ምን እንዲያደርግ ነው የምትፈልጊው? ይሄን እስቲ መልሽ።
መልሽልኝ።
እንዴ ተማን እንደምትስር የምትኮተኩተኝ እዚህ ጋር ተነስልኝ ካጠገቤ። እንዴ ራሴ ፈልጌ እኮ ነው የምልህ። አንተ ብለህ እንዴ የምልህ አኮትኩተኝ።
እኔ ግን እንደ መልእክት ልናገር በፈጠራችሁ አንድ መልእክት ብቻ በእውነት እኔ በጣም ቲጂ አቀሻለው፣ ጥሩ ነሽ። ከዚህ በፊትም ጥሩ ነገሮች ስትሰሪ ታታሪ ነሽ። መሬት ወርደሽ ዝቅ ብለሽ ነው ያደግሽው በእውነት ማለት ነው። የኢትዮጵያ ሕዝብ ያውቃል ያንን፣ በጣም ነው የሚያከብርሽ በስራሽ። የኢትዮጵያ ሕዝብ ከአንቺ የሚፈልገው ማለት ነው ትትርናሽን፣ ጉብዝናሽን እንደ ሴት የአንበሳ ጀግኒት ስትሆኝ ነው የሚያውቅሽ። እና ከኋላሽ ምን እንዳለ አሁን ግራ ገባኝ። የሆነ ሰው
መተቱ ነው።
ይቅርታ ቆይ፣ የሆነ ትወና ይኸውልሽ፣ ሀሳብ ነው የኔ አስተያየት ነው። የሆነ ትወና ተሰጥቶሽ እሱን ብቻ
ምንድን ነው የምትፈልጊው? እንዴ መኪና ሶስት መኪና እያላት ትለምናለች እንዴ? በጣም ደፋር ሰው የሚበላውም የለም እንኳን አንቺ ሶስት መኪና እያለሽ የምትለምኚው። እግዚአብሔር በጣም የሚያሳዝነኝ እግዚአብሔርን የኢትዮጵያ ሕዝብ የዋህ መሆኑ የምታውቁት የኢትዮጵያ ሕዝብ በዚህ ነው። ሶስት መኪና እያለሽ መኪናሽን ሽጠሽ እዳሽን አትከፊም እንዴ? ስንት የተራበ አለ፣ ስንት የታመመ አለ፣ ስንት የተቸገረ አለ፣ ስንት ያዘነ ሰው አለ። ተመልከቱ። አሁን ሀብታሙ እንዲሁ በጣም የኢትዮጵያ ሕዝብ የዋህ የምትሉት ተመልከቱ ምን እንደምትል አስቡት።
ያቺ የተበላሸችው መኪና ወጪዋ 50 ሺህ ብር ነው አይደል?
አዎ እንደዛ ነገር ነው። ስትሰራ ማየት ትችላላችሁ መታችሁ።
አይ የሚሰራ ሳይሆን እኔ 50 ሺህ ብር አሁን
50 ሺህ ብር ብዬ የለ ወስጄ አገናኛችሁና እኔ አጭቅጭቁኝ በቃ ደከመኝ። ኑና ቡና
ልስጥሽ እኮ ነው ያልኩሽ። አሁን ልስጥሽ 50 ሺህ ብሩን።
አሰጠኝም ናና ቁም እናሰራለን እናስጠኛለን። እንደውም ከዚያ የበለጠ ደግሞ ቢሆን በኋላ እንዲህ ብለሽ ነበር ትሉኛላችሁ።
ጨምርልሻለሁ። እኔ ሀገር ውስጥ የለውም።
ተነጋገሪ። ምን ሆነሽ ነው? ስነ ስርዓት አትይዥም እንዴ? ፊራ አውራት። ስነ ስርዓት ባለው መንገድ መልሺ።
እኔ ሀገር ውስጥ የለውም።
ቀጥል ፊራ።
50 ሺህ ብር ሆነ 60 ሺህ ብር 70 ሺህ ብር እኔ ጨምሬ አሰራልሻለሁ። ከዛ ያቺን መኪና ሸጠሽ የተወሰነ ዳሽን ብታሰሪ ብዬ ነው።
አታወጣም። እንክት አድርጌ ነው የበላዋት።
Okay ቲጂ ከሚያወጣው አንዱን ሽጫ። አሁን ይችኛዋ አታወጣም አይደል? ከሚያወጣው ለምን አንዱ አይሸጥም? እዳ ለማጣራት
ግን እኔ ወደ ስሬ ከተመለስ የበለጠ ለሪያድ ማውጣትን ብር ማጣት እኔና መድኃኒዓለም ነው። እኔ ወደ ስሬ በነገራችን ላይ እኔ አንድ የምነግራችሁ ነገር ቢኖር ማለት ነው፣ ግልጹ ስነግራችሁ እዳዬን ከከፈልኩ በኋላ የስራ ሞራሌ ወድቋል። ወደ ገደለው ስገባ
ሰው ሶስት መኪና እያለው አንዱ ሽጠሽ ዕዳሽን ክፈይ ስትባል አልከፍልም። ማን ነው አንቺ ኢትዮጵያ ሕዝብ አንቺ የሚረዳው? በጣም የሚያሳዝነኝ እግዚአብሔር ስንት የሚረዳ አለ። እቺን ሀባ ብላችሁ እንዳትረዱ ከምሬ ብላችሁ ምችም ብለ በሰው ኪስ አያገባኝም። እርዱ ከፈለጋችሁ ግን እግዚአብሔርን ስንት የተራበ አለ መሰላችሁ፣ ስንት የተጠማ